ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም ደግሞ እንደምትመለከቱት በሌላ ስራ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት እንደምትመለከቱት በጣም እናትነትን የሚያቀሉ፣ ለልጆቻችን ደግሞ ምቹ የሆኑ፣ ከ6 ወር ከ5 ወር ጀምሮ ላሉ ህጻናት በጣም ጠቃሚ የሆኑ ነገሮችን ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ያልተቀላቀላችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁ እንደዚህ አዳዲስ ቪዲዮ ስሰራ ቶሎ እንዲደርሳችሁ የደውል ምልክቷን የመጀመሪያን all የምትለዋን በመጫን አዳዲስ ቪዲዮ ስሰራ ቶሎ እንዲደርሳችሁ አድርጉ። በዚህ ቪዲዮ በደንብ እንደምትጠቀሙ ተስፋ አደርጋለሁኝ። እስከ መጨረሻው አብራችሁን ቆዩ። እሺ፣ በመጀመሪያ ደረጃ ይህንን የመሰለ በጣም ያማረ በጣም ምቹ የሆነ swing ይዤላችሁ መጥቻለሁኝ። እንዴት እንደሚያምር እንደምትመለከቱት ነው። ምቾቱን ደግሞ እንዲሁ አይታችሁ ራሱ ምቾቱን መገመት ትችላላችሁ። ወይም ደግሞ ምቹ መሆኑና አለመሆኑን በኋላ የሲያናን ድርጊት እዚህ ላይ ቁጭ ብላ በምታሳየው action እንግዲህ የምታዩት ነገር ይሆናል ማለት ነው። እጅግ በጣም የሚመች፣ እንደምታዩት ውብ የሆነ፣ በጣም ልጆቻችን እየተዝናኑ እየተኙ እኛን እያሳረፉ enjoy የሚያደርጉበት እቃ ነው ማለት ነው። እኔ በጣም ወድጄዋለሁኝ። ሲያናም እርግጠኛ ነኝ ከድርጊቷ በጣም እንደወደደችው ነው እንግዲህ የሚያሳየው ማለት ነው። ማብሪያ ማጥፊያ ያለው፣ እንደምትመለከቱት ሁሉም ነገሮች እዚህ ጋር መቆጣጠር ትችላላችሁ ማለት ነው። መብራቱን ማጥፋትም መቀነስም ማብራትም ትችላላችሁ። እንደገና ድምፅ አለው፣ ሙዚቃ አለው፣ የወፎች ወፎች ሲንጫጩ ደግሞ አለው። ይሄ እንትኑ ሲሽከረከር ደግሞ የሚሽከረከርበት speed ኡን መቀነስ ትችላላችሁ። የተለያዩ ነገሮች አሉት ማለት ነው። በጣም ምንም የሚጎለው ነገር የሌለው እጅግ በጣም ምቹ የሆነ swing ነው። እንደምትመለከቱት መሬት ሳይነካቸው ሰማይም ሳይደርሱ አየር ላይ ሆነው በቃ enjoy ያደርጋሉ ማለት ነው። እንደምታዩት ሲያና ይሄው ካላት ድርጊት ካላት ሁኔታ እንዴት calm እንደሆነች እያያቻት ነው። እንግዲህ በጣም በተረጋጋ መንፈስ በደንብ enjoy እያደረገችውን ነው ያለውን ሁኔታ ማለት ነው። እና እኔ እጅግ በጣም ወድጀዋለሁኝ። በተለይ ውጪ ለምንኖር እናቶች፣ Europe፣ አሜሪካ ለምንኖር እናቶች ብቻችንን ነን፣ የሚረዳን የለምና እንደነዚህ አይነት ነገሮች በጣም ያስፈልጉናል ለኛ። እስቲ ኬሌ ማነሽ ልጅቷን አሳርፊያት፣ እስቲ የሆነ ነገር ስጪልኝ፣ እስቲ ጡጦ ስጫት የምንለው ሰው ለሌለን ሰዎች ይሄ በጣም አሳራፊና ለእናት በተለይ እጅግ በጣም ቀኝ እጇ ነው ብዬ አስባለሁኝ። ይሄና እኔ በጣም ወድጀዋለሁኝ። መቼስ ልጅ ያለበት ቤት ስራ አይጠፋምና ስራ ባለብን ሰዓት፣ busy በሆንን ሰዓት ልጆቻችንን ጥብጥብ አድርገን እሽት አድርገን ካበላናቸው በኋላ እዚህ ላይ enjoy እያደረጉ እንዲያደርጉ ሙዚቃውን እየሰሙ እንደገና ደግሞ ይሄ swing ኡንም አንድ ላይ በደንብ አድርጎ እቅፍ አድርጎ ይዝልናል ስራችንን እስክንጨርስ። እኔ በጣም የጠቀመኝ ነገር ነው ነገሩ። ሲያና ያው ድሮም አይደለም እዚህ ላይ ቁጭ ብላ ድንጋይ ላይ ብታስተኛት የምትተኛ ሰው ናትና እንቅልፍ በጣም ትወዳለች። በጣም እንቅልፋም ናትና ነገር ግን እንቅልፍ የማይተኙ የሚያስቸግሩ ልጆች ካሏችሁ እውነት ነው የምላችሁ ይሄኛው እኔ ሁነኛ መፍትሄ ነው ብዬ አስባለሁ። መቼስ እሽሽ ሲባል የማይተኛ ሰው ያለ አይመስለኝም እና ይኸው ሲያና ራሱ ሁለተኛ ዓለም ላይ ገብታለች እና እሽሽ ሲባል የማይተኛ እንደዚህ በቃ ዥዋዥዌ ላይ ሆኖ የማይተኛ ሰው ያለ አይመስለኝም። ይሄ ነገር የቀረው የሚመስለኝ እኔ የሆነ ጸጉር የሚዳብስ ነገር ቢኖረው ጥሩ ነበረ ብዬ አስባለሁ። የሆነ እንደ ሮቦት ነገር ጸጉር እንዳበስ ዳበስ ልክ እንደ እናት ጣት ያለውና ጸጉር የሚዳብስ ነገር ብቻ ነው የቀረው እንጂ ሁሉም ነገር አለው። መቼስ ታጥቦ ታሽቶ ምግቡን በልቶ ጠግቦ እዚህ ላይ ያስተኛነው ልጅ የማይተኛበት ምንም ምክንያት ያለ አይመስለኝም እና እኔ በጣም ስለወደድኩትና ስለተመቸኝ ስለጠቀመኝም ለአንዳችሁ ለአንድ ሰው ከጠቀመ ይበቃል ብዬ በማሰብ share ላደርጋችሁ ይሄንን ይዤ መጣሁኝ ማለት ነው። ቀጣዩና ሁለተኛው ደግሞ ይሄኛውን gym mat ይዤላችሁ መጥቻለሁኝ። ልጆቻችን እንግዲህ ጂም ቤት ሄደው የራሳቸው workout እስከሚያደርጉ ድረስ እዚህ ላይ በጣም simple በሆነ መልኩ እነዚህን stuff ኦች በ grab ሲያደርጉ ወይም ደግሞ ለመያዝ ሲንጠራሩ እንትን muscle ኣቸውን በደንብ stretch ያደርጋሉ። እነዚህን በሚጎትቱበት ጊዜ በቃ ያው workout እያደረጉ ነው ማለት ነው። እና እጅግ በጣም ወድጀዋለሁኝ እና ልጆቻችንም በጣም busy ያደርጋቸዋል። ሲያና በጣም በጣም ነው የምትወደው እነዚህ ነገሮች። ጎትታ ጎትታ በቃ ልትበጥሳቸው ነው ነገሩ፣ አይበጠሱም እንጂ እጅግ በጣም የሚያማምሩ፣ እንደምታዩት color ኡ በጣም የሚያምር፣ በጣም ምቹ የሆነ፣ በጣም soft የሆነ ምንጣፍ ነው ማለት ነው። እና ልጆቻችን የፈለገ ቢራገጡ የፈለገ ቢገለባበጡ እንትኑ ምንጣፉ አይነሳም። የሆነ ማጣበቂያ ነገር አለው በውስጥ በኩል፣ ልክ የሚጣበቅ እንደ ፕላስቲክ አይነት ነገር አለው እና አይነሳም። እጅግ በጣም ምቹ የሆነ፣ እንደምታዩት የተለያዩ አይነት ፀሐይ፣ ጨረቃ ምናምን ያለበት ነው እና በጣም የሚያምር፣ color ኡም እንዲሁ በጣም የሚያምር፣ ለልጆቻችንም ደግሞ እንዲሁ busy ሊያደርጋቸው የሚችል ምንጣፍ ነው ማለት ነው። እዚህ ቪዲዮ ላይ ያሉ እቃዎችን በሙሉ የምትፈልጉ ሰዎች comment ላይ የመጀመሪያው ላይ ወይም ደግሞ description box ውስጥ አስቀምጥላችኋለሁኝ። Link ኡን በመጫን ማዘዝ ትችላላችሁ ማለት ነው። ሌላኛውና ሶስተኛው ደግሞ ይሄኛው ነው ይዤላችሁ የመጣሁት። ይሄ ደግሞ ሙዚቃ አለው፣ መስታወት አለው፣ የተለያዩ ድምጾች አለው እና ልጆቻችን እጅግ በጣም fun የሚያደርጉበት፣ ብዙ ሊነካካ የሚችል፣ እጃቸውን busy ሊያደርግ የሚችል ብዙ ነገሮች የያዘ ነው ማለት ነው። Fun እያደረጉ እየተጫወቱ በዛው አጥንታቸው እንዲጠነክር፣ እንዲቆሙ፣ ለመቆም የሚረዳቸው፣ ለመቀመጥ የሚረዳቸው፣ ለብዙ ነገር የሚረዳቸው ነው እና እነዚህን ነገሮች ደግሞ እነዚህ ፊት ለፊታቸው ላይ ያሉትን ነገሮች አንስተን እንደ ምግብ መብያቸውም ማድረግ እንችላለን። የሚገርማችሁ ሲያና ከዚህ በፊት አጮልቃ ስታይ እኔ ምንድን ነው የምታየው እያልኩኝ ነበረና መስታወት እንዳለው ረስቼ ነበረ። ፊት ለፊቷ ላይ ለካ መስታወት አለው እና ዛሬ ነው ያየሁት። እኔም እንደዚህ አጮልቃ ስታይና ራሷን በቃ መኳኳል ነው የቀራት መስታወቱን እያየች። እንደምትመለከቱት ተደብቃ በቃ አጮልቃ እያየች ነው በመስታወቱ ምንድን ነው እየተንቀሳቀሰ ያለው ብላና እኔ በጣም ነው እንትን ያልኩት ሳያት እና ደስ ይላል። በጣም ወድጀዋለሁኝ ይህን ነገር። እጅግ በጣም busy የሚያደርጋቸውም ነገርም ስለሆነ የሚነካካ ነገር ፊት ለፊታቸው ላይ ልጆች በአሁን በተለይ በዚህ እድሜ ብዙ ነገር መነካካት ይፈልጋሉ እና እንደዚህ ቁጭ አድርገናቸው ሳይደበሩ ይሄንንም እየነካኩ enjoy ማድረግ ይችላሉ ማለት ነው። በአራተኛ ደረጃ ደግሞ ይሄንን አልጋቸው ላይ የምናደርጋቸውን ነገሮች ነው ያመጣሁላችሁ። ያው አላማችን እናትነትን ለማቅለልም ስለሆነ ለእኔ በጣም እናትነትን አቅሎልኛል ብዬ ከማስባቸው ነገሮች አንዱ ደግሞ ይሄኛው ነው። አልጋዋቸው ላይ ቁጭ አድርገን ዝም ብለን ጥለናቸው ስንሄድ ወዲያው ይደብራቸዋል፣ ወዲያው ማልቀስ ይጀምራሉና እንዳያለቅሱ እንዳይደብራቸው እንደዚህ የሆነ በቃ busy ሊያደርጋቸው የሚችል ነገር በጣም ወሳኝ ነገር ነው ብዬ ስላሰብኩኝ ይሄኛው ደግሞ ሌላኛው ነው ማለት ነው። እንዳያችሁት ሙዚቃ አለው፣ ይሽከረከራል እና ልጆቻችን በቀላሉ enjoy ሊያደርጉበት የሚችል ነገር ነው ማለት ነው። ሌላኛውና አምስተኛው ደግሞ እኔ በጣም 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 የወደድኩት diaper bag ነው ይዤላችሁ የመጣሁት ማለት ነው። ይሄ diaper bag ቢያንስ ወደ 4-5 ወር፣ ወደ 5 ወር አካባቢ ሆነዋል። እጅግ በጣም የወደድኩት፣ እስካሁን ድረስ ይዤው ያልጠገብኩት diaper bag ነው ማለት ነው። በጣም የሚመች፣ እንከን የማይወጣለት diaper bag ነው። ከዚህ በፊት ሆስፒታል ይዘናቸው በምንሄዳቸው እቃዎች ውስጥ ሌላ diaper bag አሳይቻችሁ ነበርና እሱን diaper bag አልወደድኩትም። አንደኛ ይሄኛው የ wiper እና የዳይፐር እንደዚህ በውጭ አልነበረውም። ውስጥ ገና ኪስ ውስጥ ፈልጋችሁ wiper ኡን diaper ኡንም ከኪስ ውስጥ ፈልጋችሁ ነው የምታወጡትና ለብቻ እንደዚህ አልነበረውም እና በጣም ጠልቼው search እያደረግኩ የነበረ። ይሄንን ቦርሳ እጅግ በጣም ወድጀዋለሁ። ትንሽ pricey ቢሆንም ግን በጣም የሚመች፣ ምንም ዋጋ እንኳን ብታወጡበት የማይቆጭ ቦርሳ ነው። ኪሶቹ በውስጥ በኩል እንዳያችሁት ነው። እና ደግሞ ሌላው እዚህ ጋር የወደድኩት መንገድ በምንሄድበት ጊዜ ተጎታች ቦርሳችን ውስጥ አድርገን ልክ እንደዚህ መጎተት እንችላለን ማለት ነው። እንደዛ በማንጠቀምበት ሰዓት ደግሞ ከስር ዚፕ አለው። ዚፑን ዘግተን የምንፈልገውን ነገር እዛ ውስጥ መጨመር እንችላለን ማለት ነው። የውስጡ ስፋት ደግሞ እንደምትመለከቱት የምትፈልጉትን ነገር መጨመር ትችላላችሁ። በጣም ሰፊ ነው።
Leather ነው። ከላይ እንደምትመለከቱት መወልወል እንችላለን፣ ማጠብ እንችላለን። ከጎን ደግሞ እንደምታዩት የጡጦ ማስቀመጫ፣ ውሃ መጠጫችንን የምንጨምርበት ቦታ አለው። በጣም ምቹ የሆነ ቦርሳ ነው ማለት ነው። ሌላኛው ደግሞ ይሄኛው ትራስ ነው። ይሄ ትራስ ደግሞ ልጆቻችንን ስናጠባ ለማጥባት መጠቀም እንችላለን። ከስር አድርገን ልጆቻችንን ከፍ ለማድረግ፣ ከዛ ባለፈ ደግሞ ለልጆቻችን ደረታቸው እንዳያማቸው ከስር ማስገባት እንችላለን። ስናስተኛቸው በደረታቸው ሲተኙ፣ እንደገና በጀርባቸው ሲተኙ እንዲሁ ቁጭ ለማለት ደግሞ በደንብ መደገፊያ እንዲሆናቸው ቁጭ ለማለትም እንደዚህ ወደ ፊት ለፊት ቁጭ ካደረግናቸው በኋላ ከፊት ለፊት ማስገባት እንችላለን ማለት ነው። እጅግ በጣም የሚመች ትራስ ነው። ይሄ ደግሞ ሲተኙ በጣም የወደድኩት ትራስ ነው። ይሄ በነገራችን ላይ ሲተኙ የልጆች ትራስ ብለን የምንገዛቸው የማይመቹ ናቸው እና ይሄንን እኔ ለብቻ ነው ያገኘሁት፣ ከሌላ ከ car seat cover ጋር ነው ያገኘሁት እና እኔ ግን አሁን ስተኛ የማደርግላት ትራስ ይሄንን ነው ማለት ነው። በጣም ወድጀዋለሁ። በጣም ምቹ የሆነ፣ በጣም soft የሆነ፣ ሲበላሽ ሲቆሽሽ በፈለግን ሰዓት ማጠብ የምንችለው ትራስ ነው። ወደዛም ወደዚህም እንዳይወድቁ በመሀል አድርጎ የሚይዛቸው በጣም comfort የሆነ ትራስ ነው ማለት ነው። ይሄኛው ደግሞ። ሌላኛው ደግሞ ይሄኛው የ car seat cover ወይም ደግሞ ጡት ስናጠባ cover የምናደርግበት መሸፈኛ ነው ማለት ነው። ውጪ ለምትኖሩ ኢትዮጵያውያን ይሄ አዲስ አይደለም። ነገር ግን አገር ውስጥ በነበርንበት ጊዜ ጡት መሸፈን የሚባል ነገር የለም።
እኔ ስለወጣሁበት ጊዜ ነው የማወራው እና ምናልባት ከዛም በኋላ ተጀምሮ ሊሆን ይችላል። እኔ ከ8 ዓመት በፊት ነው ከሀገር የወጣሁትና ጡታችንን cover ብናደርግ ስናጠባ ምንም I think ጉዳት ያለው አይመስለኝም እና እንደነዚህ አይነት መልካም ነገሮችን pick ብናደርጋቸው እኔ ጉዳት አላቸው ብዬ አላስብም። ብዙ የማይሆኑ ነገሮችን፣ የማይጠቅሙን ነገሮችን ኮፒ ከማድረግ፣ ከነጮቹ ማለቴ ነው፣ እንደነዚህ አይነት ነገሮችን pick ብናደርግ፣ ልምድ አድርገን ብንወስድ ጥሩ ነው ብዬ አስባለሁ። በእርግጥ በአሁን ጊዜ ብዙ ነገር ይባላል። ስንት መደበቅ ያለበት ነገር እያለ እንዴት እናት ልጇን ስታጠባ መደበቅ አለባት፣ መሸፈን አለባት ይባላል ተብሎ ይባላል እና ግን ጉዳት እስከሌለው ድረስ፣ ከጉዳቱ ጥቅሙ ካመዘነ እንደኔ እንደኔ ብንወስደው ይሄን ነገር ጥሩ ነው ብዬ አስባለሁ። ገበያ ውስጥም፣ church ውስጥም፣ ታክሲ ውስጥም ጡታችንን cover ሳናደርግ ዝም ብለን አውጥተን ስናጠባ ትንሽ ላይን እኔ አሁን ስለለመድኩት ነው መሰለኝ አሁን ይከብደኛል። ያው በፊት እኔም የኖርኩበት ነው። አንድ ልጄን ናቲን እኔ እንደዛ አድርጌን ያሳደግኩት የትም ቦታ እየጠባሁኝና ብንችል ብንችል cover ብናደርግ፣ ጉዳት እስከሌለው ድረስ ይሄንን ነገር ልምድ ብናደርገው ጥሩ ነው ብዬ አስባለሁ። ግዴታ እንደነዚህ አይነት special ነገሮች መኖር የለበትም። ፎጣችን፣ scarf ኣችንን ጣል አድርገን ልጆቻችንን ብናጠባ ጥሩ ነው ብዬ አስባለሁኝ። ይሄኛው ደግሞ ልጆቻችን ሲያቀረሹብን የምንጠርግበት ወይም ደግሞ ስናስገሳ ላያችን ላይ ጣል አድርገን እንዳያቀረሹብን አድርገን የምናስገሳበት ፎጣ ነው ማለት ነው። በጣም የሚመች፣ እንደምታዩት ልክ እንደ ጋቢ በጣም soft የሆነ ቆንጆ የሆነ ፎጣ ነው ማለት ነው። ሌላኛዎቹ ደግሞ እነዚህ መጽሐፎች ናቸው። ልጆቻችን በላጫቸው እንዳያበላሹት እንደዚህ በፕላስቲክ አድርገው ያው መጽሐፍ አላቸው ማለት ነው። ልናጠበው የምንችለው፣ ሲቆሽሽ ሊታጠብ የሚችል፣ በጣም simple እና ቀላል የሆነ እንደ መጽሐፍ ያለ ልጆቻችንን busy ሊያደርግ የሚችል መጽሐፍ ነው ማለት ነው። እንደዚህ በጨርቅም አለ።
ይሄኛውም ደግሞ ልክ እንደዛኛው ማጠብ እንችላለን በእጃችን ከፈለግን። ከፈለግን ደግሞ ይሄኛው ወደ washer ም ውስጥ አድርገን ማጠብ እንችላለን ማለት ነው። እንደዚህ ላይናቸው በአማረ መልኩ በተለያዩ ቀለማት በተለያዩ ነገሮች ያሸበረቁ መጽሐፎች ናቸው ማለት ነው። ሌላኛው ደግሞ ልጆቻችን ከ4 ወር በኋላ ይባላል፣ ብዙ ጊዜ ከ4 ወር፣ ከ5 ወር፣ ከ6 ወር በኋላ ያው ድዳቸው መብላት ይጀምራቸዋል እና ጥርሳቸውን ለማውጣት በሚዘጋጁበት ጊዜ ድዳቸው ይበላቸዋል እና ድዳቸው ሲበላቸው እጃቸው እንዳይበሉ ወይም ደግሞ እንዲረዳቸው እና ይሄንን ሲያኝኩ ትንሽ ረገብ ያደርግላቸዋል ይባላል እና እንደነዚህ አይነት ነገሮች አሉ። ይሄኛው frozen ውስጥ ነው የምናስገባው። የሆነ እንደ ፈሳሽ ነገር አለው ውስጡና frozen ስናደርገው ወይም ደግሞ በረዶ ቤት ስናስገባው በረዶ ይሆንና በሚያኝኩበት ጊዜ በደንብ ይረዳቸዋል ለጥርሳቸው ማለት ነው። ይሄኛውም ልክ እንደዛው ለጥርሳቸው የሚረዳቸው ነው።
ሌላኛውና የመጨረሻው ደግሞ pacifier ነው። Pacifier ወይም ደግሞ በአማርኛ የእንጀራ እናት የሚባለው ነው። እንደውም እኔ በጣም ወዶና ትክክለኛ ስም ስለሆነ ለዚህ ለ pacifier በጣም ለልጆቻችን ወሳኝና አስፈላጊ፣ በተለይ በተለይ Europe ና አሜሪካ ለምንኖር እናቶች፣ ቅድም እንዳልኳችሁ የሚረዳን የሚደግፈን ለሌሉ እናቶች ይሄ ወሳኝ ነውና እንደዚህ በስማቸው customize አድርገን ለልጆቻችን pacifier ማዘጋጀት እንችላለን ማለት ነው። ሌላኛውን ደግሞ ይሄኛውን pacifier በጣም የወደድኩበት ምክንያት ልጆቻችን ቢያኝኩት ሊታኘክ የሚችል በጣም soft አድርገው ነው ያዘጋጁት። ለድዳቸው እንዲረዳቸው አድርገው ነው ያዘጋጁት። መቆለፊያ ያለው ከልብሶቻቸው ጋር ቆልፍ ማድረግ እንችላለን ማለት ነው። እንደዚህ የእንጀራ እናታቸው ደግሞ በስማቸው መሆኑ ሌላኛው ጥቅሙ አንድ ቦታ ላይ ብዙ ልጅ ሊኖር ይችላል። ተመሳሳይ ደግሞ pacifier ወይም ደግሞ የእንጀራ እናት ሊኖራቸው ይችላል እና የእናንተ ልጅ የእንጀራ እናት ደግሞ ስም ካለበት ማንም ልጅ አንስቶ አይጠባውም። የማን ነው ተብሎም አይፈለግም፣ አይጠፋባችሁ ማለት ነውና የምንችል ከሆነ በስማቸው ብናደርግ more ተመራጭ ነው ማለት ነው። ይህንን ቪዲዮ እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።